በጋራ የምንኖርበት ቤት ነው። በጋራ ነው የምንደክመው።
እርስዎ ካሉኝ በድፍረት እለዋለሁ።
አዎ በይው። የማንን ጎፈሬ ታበጥራለህ በይው።
ኧረ እማዬ አይኔ እየደማ ነው መሰለኝ፣ ቀይ ነገር ይታየኛል።
አይዞሽ አይዞሽ፣ በጭላንጭል ባልቦላ ላይ አይተሻቸው ነው።
አባቴ ጥራኝ፣ አባቴ ጥራኝ፣ አባቴ ጥራኝ። አባቴ ብቻዬን አላሳዝንህም ወይ? አይ አባቴ፣ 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 አባቴ።
አይ ልጄ፣ አይ ልጄ።
አባቴ አመረርክ እንዴ?
ወዴት እየሄድሽ ነው?
ትምህርት ቤት።
በዚህ ሰዓት?
አዎ እንዴ፣ ትምህርት እኮ በጣም ጥሩ ነገር እኮ ነው። ደግሞ እኔም ካልተማርኩ እናንተንም እኔንም እንዴት ነው ማስተዳደር የምችለው? እናቴ ቻው።
ስሞትልህ እንደው ንገረን፣ እንደዚህ በቀላሉ የገላገልከን።
Brain የተሰራው እንድናስብ እንድንመራመር ነው። ሄኖኬ እንደ ሰራተኛ ነው እንደምታያት። ምንም የወጣት ሴቶች ቁጥር ቢጨምርም ሚስት የሚሆኑት ጥቂቶች ናቸው።
ኧረ በፍጹም እኔ
እሱን ስትጠየቅ ትተርካለህ። ኧረ በፍጹም የምትለውን ግን ይዤልሃለሁ። እሺ፣ ይኸው እንግዲህ ከተቀመጡት መሰረታዊ የግጭት አፈታት ዘዴዎች አንዱ ውንጀላውን መጀመሪያ መለየት ነው። ውንጀላው ደግሞ ስህተት መሆኑ ተረጋገጠ። አንቺም እንግዲህ በግምትና በመላምት የተገኘ መረጃ አትመኝ። እሺ፣ ጥሩ። እንግዲህ international በሆነ መንገድ ማለትም አንደኛውና ሁለተኛው የዓለም ጦርነት በተፈቱበት መንገድ ሶስተኛውን ቢፈጠር የሚፈታበትን ጽንሰ ሀሳብ ይዤ ነው እንግዲህ ጉዳያችሁን እያየሁ ያለሁት።
ስራው ስገባ
ስራ ስራ እስከስ ስራ።
አዎ ስራ።
ስራ የምን ስራ?
ባንክ።
ባንክ ባንክ ባንክ።
አዎ ባንክ ነው የምሰራው።
ባንክ?
አዎ።
እንዴ እኔ ሳውቅህ እኮ እውቀት ላይም ብዛም ነህ። የግለሰቦች ቤት በር ላይ ቆመህ ነው የማውቅህ። ባንክ ባንክ። ቆይ የት ባንክ ነው የምትሰራው?
የራሴ ነው።
ከፍተህ አንተ ሰውዬ ነው ወይስ እንደ አንዳንድ ሚኒስትሮች በ forged ና በተሳሳተ መረጃ ባንኩን ተቀላቀልክ? ደህና የሚያንሰራራውን ባንክ አፈር ድሜ ልታገባው?
ጋሽ ባልቦላ አልሰሙኝም እኮ። እኔ እኮ ባንክ ያልኩት ይሄንን ነው።
እስክስ በሉ እንግዲህ ከመጣሁ አይቀር እግረ መንገዴን እኔም ቆጣሪ ላንበብ፣ እናንተም ተናበቡ ተናበቡ። እ በዚህ
እሺ።
ከምኔው ከምኔው አለች ከምኔው።
የኔንም አይደለም።
እንዴ ከሐኪም ጀንበሩ ጋር ተመሳሰየባት ይሆን እንዴ? ቆይ ምኑን ነው ማድንልሽ?
ትዳሬን አድኑልኝ። እንደ ሁሉንም ሰምቻለሁ።
እሺ ትንሽ ትንሽ ትንሽ። እሺ አይ እንደው ምን ይሻለኛል?
እባኮት እንደው እባኮት ባልቦላሽ በሉኝ። እንደው ሰላም መሆን እንዴት እንዳማረኝ።
እሺ እሺ አልኩ እኮ። እንዴ ምን አይነት መከራን የመጣብኝ? በምን ቀን ነው ብቃቴን ያሳየሁት? አይና ድርጅቴ የአንቺን ስራ ትቼ ሌሎችን ስሰራ አንቺን ችግር ላይ ልጥልሽ። እሺ ባይሆን ገብተን አንድ በአንድ ትነግረኛለሽ። መሰረታዊ የምትዩን problem ማለት ችግር ከስሩ አንስተሽ ትነግርኝና አቅጣጫ እናስቀምጣለን።
የእኛ ችግር እኮ እንደ ሌሎቹ ባለትዳሮች አይደለም፣ ቀላል ነው።
ቀላል ከሆነ ራስሽ ብቻ።
ኧረ እሺ ይቅርታ፣ ማለቴ ነገሩን ለመጠቆም እኮ ነው።
አሁን ቁጭ ብለሽ ትነግሪዋለሽ። ቆመሽ እንዳይሆን አደራ፣ ትዕቢት እንዳይመስለው። ቀድመ ከገባ ወይም ቤት ከዋልክ ቤት ያለውን ስራ ስራ። እኔ ደግሞ ቀድሜ ከገባሁ እንደዚሁ ያንን ስራ እሰራለሁ። ለብቻ የሚባል ነገር የለም። በጋራ የምንኖርበት ቤት ነው። በጋራ ነው የምንደክመው።
እርስዎ ካሉኝ በድፍረት እለዋለሁ።
አዎ በይው። የማንን ጎፈሬ ታበጥራለህ በይው።
ኧረ እማዬ አይኔ እየደማ ነው መሰለኝ፣ ቀይ ነገር ይታየኛል።
አይዞሽ አይዞሽ፣ በጭላንጭል ባልቦላ ላይ አይተሻቸው ነው።
እናት ይሄ ነገር ተቃጥሏል፣ ተርፏል። አይ በጭላንጭል ካየችኝ ተርፏል ማለት ነው።
እንደው ቆንጥጫው ይሻለኝ ነበር።
የሆነ ሆኖ ግን ይሄ ጉዳይ በቀጥታ እኔን ይመለከተኛል። እስከ ሰበር ችሎት ድረስ እከታተለዋለሁ። ፍርድ ቤት አይመለከትህም እንዳይለኝ እኔን ሁለተኛ ተከሳሽ አድርገሽ ክሰሽ። እዛው ተከሳሽ እዛው ከሳሽ ሆኜ አንቺንና መሰል እህቶችሽን ነፃ አውጣለሁ።
ኧረ በስመ አብ ምን በወጣው።
በፍጹም የእጄንማ ማግኘት አለብኝ።
ባረጀ ህገ መንግስት ማን አዲስ ሀገር ምራል? እንዳትነኩ፣ እንዳትነኩ፣ አቁሙ። መረጃ በማሸሽና በመሰወር እርሶም ሊከሰሱ ይችላሉ። ከዚህ ደቂቃ ጀምሮ አይኗ ላይ ያለው እብጠት እብጠት ሳይሆን exhibit ነው።